ሁላችንም መጽሐፍ ቅዱሳችን እናውጣ። ሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 1 እስከ 2 ያለውን እናንብብ እስኪ። ሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 1 እስከ 2 እንደዚህ ይላል። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር በአባታችን በጌታም በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር በአባታችን በጌታም በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለማ ይሁን? ለእናንተ ይሁን። እዚህ ሁለት ቁጥሮች ናቸው። ሰላምታ ነው። እንደው በሰላምታ ውስጥ እግዚአብሔር ይናገራል እንዴ ብዬ አሰብኩኝ። እግዚአብሔር ሶስት ነገር አስተማረኝ በዚህ ውስጥ። የመጀመሪያ የተማርኩትን ነገር ልንገራችሁ። አጥቢያ ቤተ ክርስቲያን የማንም ሳትሆን የእግዚአብሔርና የክርስቶስ ነች። አሜን። ደጋግሞ እንደዚህ ይላል፣ በእግዚአብሔር በአባታችን በጌታም በኢየሱስ ክርስቶስ ምን የምትሆን ወደ ምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን። ሲጀምር ዝም ብሎ ወደ ተሰሎንቄ ቤተ ክርስቲያን ብቻ ብሎ አልጀመረም። አይደለም፣ የሆነ ጀማሪዋ ማን እንደሆነ፣ ባለቤቷ ማን እንደሆነ፣ ክብር ለማን እንደሚገባ አስረግጦ ነው ያለ። የተሰሎንቄ ሰዎች እንዲያውቁት የሚፈልገው ነገር አለ። ጳውሎስ ማን እንደመሰረታት ያውቃል። እሱ ነው የመሰረታት፣ እነሱም ያውቃሉ። ነገር ግን የጳውሎስ ቤተክርስቲያን እንድትባል አልፈለገም። ስለዚህ ሲጀምር ለነሱ ያለው መልእክት ከሺህ ዓመታት በኋላ ለእኛም ያለው መልእክት ምንድን ነው? ቤተክርስቲያን የማን ነች? የማ የምትሆን ነው የሚለው፣ የእግዚአብሔር ደግሞም የኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች ቤተክርስቲያን። ገብቷችኋል እዚህ ጋር አባባሉ? ስለዚህ ቤተክርስቲያን የማን ነች? የእግዚአብሔር ነች ማለት ነው። ባለቤትነቷ የማን ነው? የክርስቶስ ነው፣ የእግዚአብሔር ነው። የእኛ ቤተክርስቲያን የማን ነች? የእግዚአብሔር ነች፣ የክርስቶስ ነች። ማንም ይጀምራት፣ ማንም ያሳድጋት፣ ማንም ይትከላት፣ ማንም ያጠጣት፣ ባለቤትነቷ ማን ነው? እግዚአብሔር ነው። ለዚህ ነው ሲጀምር መልእክቱን ምንድን ነው ያለው? በጌታችን በኢየሱስ በእግዚአብሔር በጌታችን በኢየሱስ ክርስቶስ ወደምትሆን በሉ ወደምትሆን ወደ ተሰሎንቄ ቤተክርስቲያን ብሎ ነው የጀመረው። ማንም ይጀምራት፣ ማንም ይትከላት፣ እንዲያቅላቸው የፈለገው ነገር ምንድን ነው? ቤተክርስቲያኗ የማን ነች? የእግዚአብሔር ነች እያለ ነው የሚነግራቸው። መሪዎቿ የኔ ነች ሊሏት አይችሉም። ስለዚህ በሰው ስም የተመሰረተ ቤተክርስቲያን ካያችሁ፣ ministry ካያችሁ ችግር አለ ማለት ነው። በኋላ ጥያቄ ካላችሁ መጠየቅ ትችላላችሁ። እኔ የገባኝ ነገር እሱ ነው። እውቅናው ለማን ነው መሰጠት ያለበት? ለእግዚአብሔር ነው መሰጠት ያለበት። ቤተክርስቲያን የእግዚአብሔር ነች። እግዚአብሔር ይመስገን። እዚህ ጋር እኔ ስለ ዓለም አቀፋዊቷ ቤተክርስቲያን አይደለም ማወራው። ምናልባት የክርስቶስ አካልማ የእግዚአብሔር ነች የማን ልትሆን ትችላለች ልትሉኝ ትችላላችሁ። ስለ አጥቢያ ቤተክርስቲያን ነው የሚያወራው። ወደምትሆን ወደማ ቤተክርስቲያን ይላል? ወደ ተሰሎንቄ ሰዎች ቤተክርስቲያን። ስለዚህ የተሰሎንቄ ሰዎች ቤተክርስቲያን የማን ነች ማለት ነው? የእግዚአብሔር ነች ማለት ነው። እግዚአብሔር ይመስገን። ቤተክርስቲያን ክርስቶስ ደሙን ያፈሰሰላት፣ ሙሽራ አድርጎ በምድር ያስቀመጣት፣ ሙሽራ ሆኖ ደግሞ አንድ ቀን ምን የሚያደርግላት የሚመጣላት፣ የገሃነም ደጆች የማይቋቋሟት ቤተክርስቲያን የክርስቶስ ናት። የማንም ባለቤቷ የማን ነው? እሱ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ምን ይላል? እርሱም የአካሉ ማለትም የቤተ ክርስቲያን ምንድን ነው ይላል? ራስ ነው። ባለቤት ማለት ነው። ራሷ ማን ነው? ባለቤቷ ነው። መጋቢዋ ማን ነው? እግዚአብሔር ነው። ኤፌሶን ምዕራፍ 4 ላይ ስታነቡ አንዳንዶችን ወንጌላውያን፣ አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን አስተማሪዎች፣ ሌላ አምስተኛ አለ አድርጎ ለማሰጠ ይላል። መጋቢዋ ማን ነው? እግዚአብሔር ነው ማለት ነው። ክርስቶስ እሱ ነው የሰጣት ማለት ነው። እግዚአብሔር ይመስገን። ስለዚህ የሚመሯት ሰዎች ቤተክርስቲያንን የኔ ናት ሊሏት አይችሉም። አጥቢያዋን ቤተክርስቲያን ማለት ነው። ጳውሎስ መቼም የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለኛ ነው አለ የተጻፈው። የእግዚአብሔር እፍ ብሎበታል እግዚአብሔር። ስለዚህ ጳውሎስ ይችን አረፍተ ነገር ሲጽፍ ዝም ብሎ አይመስለኝም። እግዚአብሔር ሲያጽፈው ዝም ብሎ አይመስለኝም። የተሰሎንቄ ሰዎች እንዲያስቡት ወይም እንዲያውቁት የፈለገው ነገር አለ። ይቺ ቤተ ክርስቲያን የማን ነች እያላቸው ነው። የእግዚአብሔር ናት እያላቸው ነው። ማንም ሊነካት አይችልም። እኔ ባለቤቷ ልሆን አልችልም። ብዙ ጊዜ ቤተ ክርስቲያን በምን ተመስላለች? መጽሐፍ ቅዱስ ውስጥ በሙሽራና በሙሽሪት አይደል? ሙሽራው እንደሚመጣላት ይናገራል። ብዙ ቦታ ላይ ራእይ ላይ ብታነቡ ይናገራል። ኤፌሶን ምዕራፍ 5 ላይ ስለ ሚስትና ስለ ባል ግንኙነት ሲነጋገር ክርስቶስ ቤተክርስቲያንን እንደወደደ ባልም ደግሞ ሚስቱን ሊወድ ይገባል ይላል። እንዲህ አይነት ግንኙነት ውስጥ ነው ያላቸው። ማን ነው ሚስቱን ሲነካበት የሚወድ? ማንም የለም አይደል? እኔ መጀመሪያ የተማርኩት ትምህርት ከ engineering ጋር ይያያዛል እና አንድ አብሮኝ የሚያስተምር ሰው ነበረ እኔ የማስተምርበት ቦታ ላይ። እና አንዱ ተማሪ ስለሆነ ስለ የመሬት ሽንሸና አለ አይደለ? እንደዚህ assignment ኡ እንደዛ አይነት ነገር ነበር እና ልጁ ስህተት ሰራ ፈተና ላይ ማለት ነው። እና X ሰጠው አስተማሪው። ልጁ በጣም ተናደደ። እኔ እኮ አሰራሩን እኮ procedure ኡ በደንብ እንትን ብያለሁ፣ መጨረሻ ላይ የተሳሳትኩት ቁጥሩን ብቻ ነው፣ ይህን ያህል square መሬት ይሆናል የሚለውን ብቻ ነው የተሳሳትኩት፣ ለምን X ትሰጠኛለህ ምናምን ሲለው ልጁ ከሆነ ክልል ነው፣ አሁን ክልሉን አልጠራም፣ ከየት ነህ አለው። ከዚህ ክልል ነኝ አለ። አንተ ከመጣህበት ክልል ሰው በሚስቱና በመሬቱ ቀልድ እንደሌለ ታውቃለህ አለ። እና 100 square meter የሆነውን 10 ብለህ ብትጽፍ ልትገደሉ ትችላለህ አለ። በመሬትና በሚስት ምን የለም ቀልድ የለም አለ። እዚህ ጋም እንደው ይቅርታ ምድራዊ ስላደረግኩት እንጂ እዚህ ጋም ቤተ ክርስቲያን ለክርስቶስ ልዩ ነገር ሙሽራው ናት ማለት ነው። አንድ ቀን የሚመጣላት ማለት ነው። ስለዚህ የእኛ ናት ልንላት አንችልም። ጳውሎስ የሚናገረው ይሄን ነው። ክርስቶስ የማን ናት? ቤተ ክርስቲያን የማን ነች? የክርስቶስ ነች፣ የእግዚአብሔር ነች። መሪዎች አንዳንዴ ይሄ ሲጠፋቸው ነው በመሪዎቻቸው ወይም በሚመሯቸው ሰዎች ላይ ብዙ ነገር የሚያደርጉት። አንድ ታሪክ ትዝ አለኝ። አንዷ ሴትዮ ታጸዳለች አሉ ቤተክርስቲያን እና ሁሉ ጊዜ ቆሻሻ ሆና ነው የምትታየው እና ያው ተቀጣሪ ነች የቤተ ክርስቲያኑ። በኋላ የሚሰጠው ትምህርት በጣም ደስ ስላላት እኔ አባል መሆን እፈልጋለሁ፣ መጠመቅ እፈልጋለሁ ትለዋለች ፓስተሩን። ሲያያት ቆሸሽ ያለች ናት እና እንደ ውሃውን እንዳታበላሽ ፈልጎ ነው መሰለኝ፣ እስኪ ሌላ ጊዜ ሂጂና እስቲ እግዚአብሔር ሆይ ጊዜው መቼ ነው ብለሽ ጠይቂው። ሰውየው push ሊያደርጋት ፈልጎ ነው። ከዛ ትሄድና ያው ትጸልያለች። ጊዜው ነው ይላታል እግዚአብሔር። ተመልሳ ትመጣለች። ሰውየው ኧረ ጊዜው ነው እኔ መጠመቅ እፈልጋለሁ፣ ተመልሰሽ ሂጂ ይላታል። በጣም ይደክማትና ያቺ ሴትዮ ከ church ውስጥ በቃ ጨርሳ ትጠፋለች። በኋላ አንድ ቀን ሬስቶራንት ውስጥ ያገኛታል ይሄ መሪ ማለት ነው። እና ኦ ደህና ነሽ ወይ? ምነው ጠፋሽ? ባለፈው እግዚአብሔርን እንዲህ ነገር ጠይቄ ብዬሽ ነበር። አዎ ጠይቄው ነበረ። እንኳን እኔ እግዚአብሔር የነገረኝ አለች፣ እንኳን አንቺ እኔም እዛ ቤተክርስቲያን አባል አይደለሁም ብሎኛል አለች። ስለዚህ ይሄ ሰውዬ እግዚአብሔርንም invite አላደረገም ማለት ነው። ስለዚህ በራሱ ቁጥጥር ስር አድርጓል ማለት ነው። ነገሩ በራሱ እጅ ወስዷል ማለት ነው። ቤተክርስቲያን የማን ነች? የእግዚአብሔር ነች፣ የክርስቶስ ነች። ይሄንን ይመስለኛል ጳውሎስ ገና ሲጀምር ምንድነው ቃሉ? ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር በአባታችን በጌታም በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ቤተክርስቲያን ብሎ ይጀምራል። አንድ ነገር እንድንይዘው የምንፈልገው ይሄንን ነው። ሁለተኛ በዚህ በሰላምታ ውስጥ እግዚአብሔር ያስተማረኝ ነገር ምን መሰላችሁ? እግዚአብሔር አባታችን ነው። አሜን። እግዚአብሔር የጸሐፊዎቹም የተቀባዮቹም ምንድን ነው? አባት ነው። ለምን እንዲህ አልክ ብትሉኝ በዚች በሁለት ቁጥር ውስጥ አባት የሚለው ቃል ስንት ተጠቅሷል? ሁለት ተጠቅሷል። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር ምን በእግዚአብሔር በአባታችን በጌታም በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች ቤተክርስቲያን ይልና ከእግዚአብሔር ከአባታችን ምን ነው ደጋገመው ብዬ አሰብኩኝ። መቼም እግዚአብሔርን ብዙ ስም ልንሰጠው ይችላል አይደለም? ቅዱሱ እግዚአብሔር፣ ኃያሉ እግዚአብሔር፣ አምላክ እግዚአብሔር፣ አባት እግዚአብሔር ስንለው ግን ከሁሉም ምን እያደረግነው ነው? እያቀረብነው ነው። እኔ በጸሎቴ ሰዓት ወገኖች እግዚአብሔርን ብዙ ነገር እለዋለሁ። ጌታዬ ነህ፣ አምላኬ ነህ፣ ንጉሴ ነህ፣ አመልክሃለሁ እለዋለሁ። አባቴ ነህ የምትለው ቃል ስትወጣ ግን እዚህ ጋር ሳግ ይተናነቀኛል፣ እምባዬ ነው የሚመጣው። ለምን? እግዚአብሔር አባቴ ስለሆነ።
እግዚአብሔር አባት ስለሆነ ጳውሎስም እንዲገባቸው የፈለገው ነገር ምንድን ነው? እግዚአብሔር ምናችሁ ነው? አባታችሁ ነው። ብዙ ነገር መጠቀም እችል ነበረ፣ ግን እዚህ ጋር በሁለት ቁጥር ውስጥ ሁለት ጊዜ እግዚአብሔር ምናችን ነው አለ። ይሄ እንደው ስሜታችንን ቆስቁሶ ደስ እንዲለን እግዚአብሔር አባቴ ነው እንድንል አይደለም። Theological የሆነ ነገርም አለው። እግዚአብሔር አባት የሆነን ወልዶን ነው። አሜን አትሉ? መጽሐፍ ቅዱስ ምን ይላል መሰላችሁ? ያዕቆብ ምዕራፍ 1 ቁጥር 18 ላይ ለፍጥረቱ በኩራት እንሆን ዘንድ በእውነት ቃል አስቦ ምን አደረገን? ምን አድርጎ? Oh my God! አስቦ። Maybe ሰዎች አንተ ዲቃላ ነህ ብለው ሊሆን ይችላል። በሀገራችን እንደዚህ አይነት አጠቃቀም አለ አይደለ? ወይም ደግሞ እናትና አባቶቻችን ከተወለድን በኋላ ምን አንተ እንደው ሳትፈልግ የተወለድክ እየተባልን አድገን ሊሆን ይችላል። እግዚአብሔር ግን ዓለም ሳይፈጠር በፊት አስቦ ምን አደረገን? ወለደን። በድንገት የተከሰትን ነገሮች አይደለንም። ድንገቶች አይደለንም። በእግዚአብሔር ዓይን ውስጥ ታስበን ታልመን የተወለድን ሰዎች ናቸው ነን። ለዚህ ነው እኔ እግዚአብሔርን አባቴ ስለው ልዩ ትርጉም የሚሰጠኝ ታሪክ ስላለኝ ነው። አሁን ከነገርኳችሁ ጋር የሚያያዝ አይነት ታሪክ ስላለኝ እግዚአብሔር አባቴ ነው። ጳውሎስም እንዲያውቁለት የፈለገው ነገር የሚለው ከእግዚአብሔር ከምናችን ከአባታችን፣ ከእግዚአብሔር ከምናችን ከአባታችን። ደጋግሞ እግዚአብሔር ምን ይለዋል? አባት ይለዋል። እግዚአብሔር አባት ነው። አሜን። ወልዶ ነው ደግሞ አባት ያደረገን። ይሄ ዝም ብሎ ነገር አይደለም። አስቦ ነው የወለደን። ከምን ወለደን የሚል ጥያቄ ከፈጠራችሁ መልሱን የዮሐንስ ወንጌል ምዕራፍ 1 ላይ ታገኙታላችሁ። መጀመሪያ ላይ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ቁጥር 12 ላይ ስትሄዱ ምን ይላል? ወደ ገዛ ወገኖቹ ምን አደረገ? መጣ። የገዛ ወገኖቹ ምን አላደረጉትም? አልተቀበሉ። ለአይሁዶች ነበር የመጣው ኢየሱስ፣ አልተቀበሉትም። ነገር ግን ይላል ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ ምን የሆኑ ዘንድ የእግዚአብሔር ልጆች የሆኑ ዘንድ ስልጣን። ልጅነት ስልጣን ነው። አሜን። ስልጣን ነው ልጅነት ስልጣን ነው። ልክ ጠቅላይ ሚኒስትር ምናምን እንደምንባለው ከሁሉ ፕሬዚደንት የፈለገ ስም ስጡት፣ ከዛ ስልጣን ሁሉ የሚበልጥ ስልጣን የእግዚአብሔር ልጅ መሆን ነው። ከልቤ ነው የምላችሁ። የፈለገ ስልጣን ሊኖራችሁ ይችላል በዚች ምድር ላይ። ከዛ ሁሉ የሚበልጠው ስልጣን የልጅነት ስልጣን ነው። የሁሉ ነገር ቁልፍ አለዋ። የጠቅላይ ሚኒስትር ልጅ ብትሆኑ ምናልባት እንደ ልባችሁ በአይሮፕላን ለመሄድ የተለያየ ቦታ ለመሄድ ቁልፍ ልታገኙ ትችሉ ይሆናል። የእግዚአብሔር ልጅነት ስልጣን ግን የሰማይ ቁልፍ አለው። ሃሌሉያ! ልጅ አድርጎናል። እግዚአብሔር ይመስገን። ወረድ ስትሉ ቀጥሎ ያለው ቁጥር ምን ይላል? እነርሱም ይላል፣ ስለ ውልደት ስለ አባትነት እያወራን ስለሆነ ከደም ወይም ከስጋ ወይም ከወንድ ፈቃድ አልተወለዱም ከእግዚአብሔር ተወለዱ እንጂ ይላል። እግዚአብሔር ልጅ ያደረገን ምን አድርጎ ነው? ወልዶ ነው። ከራሱ ወልዶ ነው። በክርስቶስ ኢየሱስ ወልዶን ነው ልጅ ያደረገን። ለዚህ ነው ጳውሎስ ሲጀምር መልእክቱን አንድ ነገር እንድታውቁልኝ የምፈልገው ቤተ ክርስቲያን የእግዚአብሔር መሆኗን ብቻም ሳይሆን እግዚአብሔር ምናችን እንደሆነ አባታችን ነው። እግዚአብሔር ወልዶ አስቦ ነው የወለደን። እግዚአብሔር ይመስገን። እግዚአብሔር የተባረከ ይሁን። ይሄ ትልቅ መንፈሳዊ ምስጢር ያለው ነገር ነው ወገኖች፣ በቀላሉ እንድትይዙት አልፈልግም። ትልቅ መንፈሳዊ ምስጢር እንዳለው የምታውቁት ለምን መሰላችሁ? በጣም የተማሩ የምትሏቸው ሰዎች አልገባቸውም። ይሄ ኒቆዲሞስን ታውቁታላችሁ? ዮሐንስ ወንጌል ምዕራፍ 3 ኒቆዲሞስ የተማረ ሰው ነው። የአይሁድ አለቃ ነው። የተማረ ሰው ነው። በቴዎሎጂ ብትሉት የተማረ ሰው ነው። በደንብ ያጠና ሰው ነው። አንድ ቀን ግን ተደብቆ በሌሊት ወደ ማን መጣ ይላል? ወደ ኢየሱስ መጣ። ምክንያቱም አይሁዶች ኢየሱስ እንደሚቃወሙ ታውቃላችሁ። ስለዚህ በግልጽ ቢመጣ ምን እንደሚደርስበት ያውቃልና ተደብቆ በስውር በሌሊት ወደ ማን መጣ? ወደ ጌታ መጣ። ያ የልጅነት ነገር ገና አልገባውም። እሱ የተማረ ነው። ዶክተር ኒቆዲሞስ ልትሉት ትችላላችሁ። በቴዎሎጂ የትና የት የደረሰ ሰው ነው። ግን ይሄ አሁን የምንነጋገረው የእግዚአብሔር አባትነት የኛ ልጅነት የልጅነት ስልጣን የገባው ሰው አይደለም። መጣ ወደ ኢየሱስ። ምን አለው? ጌታ ሆይ አንተ ከእግዚአብሔር ተልከህ እንደመጣህ እናውቃለን ሲል ኢየሱስ ክርስቶስ አረፍተ ነገሩን አላስጨረሰውም። ትዝ ይላችኋል ታሪኩ። የሰው ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ ኒቆዲሞስ ደነገጠ።
ኒቆዲሞስ የጠየቀው ጥያቄ የ3ና የ4 ዓመት ልጆች የሚጠይቁት ጥያቄ ነው። ትዝ ይላችኋል የጠየቀው ጥያቄ እንዴ አለ፣ ሰው ከሸመገለ በኋላ እንዴት ብሎ ወደ እናቱ ሆድ ገብቶ እንደገና ሊወለድ ይችላል የሚል ጥያቄ ነው ያቀረበው። ለዚህ ነው ያልኳችሁ መወለድ ሚስጥር ነው ያልኳችሁ። ጌታ ኢየሱስ ምን አለው? ንፋስ ምን ይላል? ይነፍሳል፣ ግን ከየት እንደሚመጣ አታውቅም። Effect ኡን ነው እንጂ የምናውቀው፣ ዛፍ ሲወዛወዝ ነው እንጂ የምናየው ንፋስ ከየት ይመጣል የሚለውን ነገር አታውቅም። ዳግም መወለድም እንደዛ ነው አለው። መወለዱን ታውቀዋለህ፣ ግን መወለዱ ሚስጥር ያለው ነገር ነው። ከስጋ የተወለደ ምንድን ነው አለው? ስጋ ነው። ተወልደናል፣ ሁላችንም ከስጋ መተናል። ከመንፈስ የተወለደ ግን መንፈስ ነው ብሎ ተናገረ። ስለዚህ የእግዚአብሔር ልጅነት ሚስጥር ነው ወገኖች። ለእኛ በርቶልናል። እግዚአብሔር ልጆቹ አድርጎናል። እግዚአብሔር ይመስገን። ስለዚህ እግዚአብሔር ምናችን ነው? አባታችን ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አባታችን ነው። አስቦ ነው የወለደን። አጋጣሚ የሚባል ነገር የለም። ለዚህ ነው ወንድማችን ታምራት ኃይሌ የዘመረው ዝማሬ ትዝ ይላችኋል አይደል? አጋጣሚ አይደለም ያገናኘን፣ እንደ አባትና ልጅ ያቆራኘን፣ ስለ እኔ ያሰብከው ያኔ ድሮ ዛሬ ተፈጸመ ዘመን ቆጥሮ፣ በፍቅር ይዘኸኛል በውዴታ፣ እኔም ላመስግን በእልልታ፣ በድንቅ አጠራርህ የጠራኸኝ፣ በዕረፍት ውኃ ዘንድ የመራኸኝ፣ በለመለመ መስክ ያሳደርከኝ፣ በአለት ንቃቃት የሰወርከኝ፣ ተግተህ የጠበከኝ እንዳልጠፋ፣ መድኃኔዓለም ክብር ይስፋ። ሃሌሉያ! ክብር ለጌታ ይሁን። አጋጣሚ አይደለም ያገናኘን፣ እንደ አባትና ልጅ ያቆራኘን አጋጣሚ አይደለም። ስለዚህ አስቦ ነው የወለደን። ስልጣናችሁ እንዳትረሱ። ልጅነት ምንድን ነው አለን? ስልጣን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ሁለተኛው ነጥብ ሰላምታ በሚመስል የእግዚአብሔር ቃል ውስጥ የተማርኩት ነገር ቢኖር ይሄንን ነው። እግዚአብሔር ምናችን ነው? አባታችን ነው። ጳውሎስ ለተሰሎንቄ ሰዎች ሌላ detail የሆነ ነገር ውስጥ ስለ ኢየሱስ ክርስቶስ ምጽአት ከመግባቱ በፊት ሊነግራቸው የፈለገው ሁለተኛ ነገር እግዚአብሔር ምናችሁ ነው? አባታችሁ ነው ይላቸዋል። ሌላ ሶስተኛ እንዲያውቁት የፈለገው ነገር አለ። ምን ይላል ቃሉ? ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር በአባታችን በጌታም በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ቤተክርስቲያን ካለ በኋላ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ዘንድ ምን ይሁንላችሁ? ጸጋና ሰላም ለእናንተ ይሁን። ሁለት ነገር ተጠቅሷል እዚህ ጋር፣ ጸጋና ሰላም። ይሄ የተለመደ የአይሁድ ሰላምታ ነውን? ወይስ ጳውሎስ really really እነዚህ የተሰሎንቄ ሰዎች እንዲባረኩበት የፈለገው ነገር አለ? በመሰረቱ ብዙ መልእክቶቹ ላይ ከ14ቱ መልእክቶቹ almost ወደ 13ቱ ምን ተጠቅሷል? ጸጋና ሰላም። ሁለት መልእክቶቹ ላይ ምህረትን ጨምሮበታል። አንደኛ ጢሞቴዎስና ሁለተኛ ጢሞቴዎስ ጸጋና ሰላም ምህረትም ላንተ ይሁን ይለዋል። እንግዲህ ጢሞቴዎስ ምህረትም አስፈልጎት ነበር ማለት ነው። እና ግን ይሄ የተለመደ የአይሁድ ሰላምታ ነው ወይስ ጳውሎስ እንደው እንዲባረኩበት የፈለገው ነገር አለ ብዬ አሰብኩኝ። በእርግጥ የተለመደ የአይሁድ ሰላምታ ነው። ይህን እንድትይዙ ፈልጋለሁ። ሲገናኙ ሻሎም ይባባላሉ አይደለም? ሻሎም ማለት ሰላም ማለት ነው። የተለመደ የአይሁድ ሰላምታ ነው። ለጳውሎስ ግን ከዛም ባሻገር ይመስለኛል። የሚያነቡለት ሰዎች የሚያስፈልጋቸው ነገር በሕይወታቸው ውስጥ ምንድን ነው? ወገኖቼ በዚህ ዘመን ስንኖር ከሁለቱ ውጭ የሚያስፈልገን ነገር የለም። ጸጋና ሰላም። ጸጋ ምንድን ነው? ሁላችንም የምናውቀው ነው። የዳነው በምንድን ነው? በጸጋው። ጸጋ የእግዚአብሔር በቃ ነፃ ስጦታ ያዳነን ነገር ሁላችንም ይሄን እናውቃለን። ጸጋው ግን አድኖን አቁሟል ወይ? ያንን ነው ዛሬ ጳውሎስ ምናልባት ያ ጸጋ ምን የሚያደርግ ነው? የሚበዛ ነው ማለት ነው። ጸጋና ሰላም እንዲበዛላችሁ፣ ጸጋና ሰላም ለእናንተ ይሁን ሲል ጸጋ ምን የሚያደርግ ነው? አብሮን የሚቀጥል ነው ማለት ነው። ከመጽሐፍ ቅዱስ እናየዋለን። ጸጋው አድኖናል፣ እግዚአብሔር ይመስገን። ስራው ግን ማዳን ብቻም አይደለም። ስለ ጸጋው ማዳን ሳስብ አንድ ታሪክ ትዝ አለኝ። እነዚህ የመንግስተ ሰማያት ቀልዶች ሰምታችሁ ታውቃላችሁ? አንድ ሰውዬ ሞቶ ወደ መንግስተ ሰማያት ሄደ አሉ እና በሩ ላይ የጠበቀው ጴጥሮስ ነው አሉ። እና በል አሁን አንተ ወደ መንግስተ ሰማያት የምትገባው አለው በምድር ያደረካቸው ነገሮች በሙሉ ይዘረዘሩና ለእያንዳንዱ ላረካቸው ነገሮች ነጥብ ይሰጣቸዋል አሉ። ቀልድ ነው እሺ፣ ከመጽሐፍ ቅዱስ አይደለም። እና ነጥቦቹ ልክ 100 ሲሞቱ ማለት ሲሞሉ የመንግስተ ሰማያት በር ብርግድ ይላል፣ ትገባለህ አለው። በቃ በር ላይ ቆሞ ሰውየው ከጴጥሮስ ጋር መከራከር ያዘ። በል ተናገር አለው ያደረግከውን ነገር። እኔ ይኸው 50 ዓመት ሙሉ በአንዲት ሚስት ተወስኜ የትም ሳልወሰልት ኖሬያለሁ ሲለው፣ wow ይሄማ በጣም ቆንጆ ነው አለ ጴጥሮስ። ግን 2 ነጥብ ሰጥቼሃለሁ አለው። ሰውየው ጭንቅላቱን የያዘ፣ እንዴ ይሄን ለመሰለ ታማኝነት 2 ነጥብ እንዴ ብዬ ነው 100ም ደርሰው አለ። ከዛ አሰበ አሰበ አሰበና አንድም እሁድ ቤተክርስቲያን ቀርቼ አላውቅም፣ አስራቴንም እንደው እንዲህ ሳልቀንስ አጓድዬ አላውቅም፣ ሰጥቻለሁ አለው። Wow አንተ በጣም ልዩ ሰው ነህ፣ ይሄ ጥሩ ነጥብ ያስፈልገዋል አለና 1 ነጥብ ሰጥቻለሁ አለው። ሰውየው ግራ ገባው። እሺ እኔ ዘመኔን በሙሉ የጎዳና ተዳዳሪዎችን ስረዳ ነው የኖርኩት። በየ Christmas ኡ የሄድኩኝ ይሄ ምንድነው food ምናምን እየሰጠው ነው የኖርኩት። ለዚህስ ብዙ ነጥብ ይሄኛው እንደውም ከበፊቱ የተሻለ ነው፣ ሌላ 2 ነጥብ ሰጥቻለሁ አለው። ሰውየው ኡ ብሎ በቃ ጭንቅላቱን ያዘና እንደዚህ ከሆነማ አለ በቃ በጸጋው ብቻ ነው የሚዳነው ሲል 100 ነጥብ አግኝተሃል ግባ አለው። 100 ነጥብ የሚያሰጠው ምኑ ነው? ጸጋው ነው። የዳነው በምንድን ነው? እንመካ ዘንድ ከምን አይደለም፣ ከስራ አይደለም፣ ጸጋው ነው ያዳነን። ግን ዛሬ የምንነጋገርበት ጸጋ ያዳነንን ብቻ ጸጋ አይደለም። ያው ጸጋው አንድ ነው። ጸጋው ግን ማዳን ብቻ አይደለም ስራው። እስቲ ወደ ሁለተኛ ጢሞቴዎስ ልውሰዳ፣ ማለት ቲቶ ልውሰዳችሁ። አንደኛም ሁለተኛም የለውም። መጽሐፈ ቲቶ ምዕራፍ 2 ቁጥር 13ን አውጡልኝማ። የሐዋርያው የጳውሎስ መልእክት ወደ ቲቶ ምዕራፍ 2 ቁጥር 13። ሁላችን የምናውቀው ቃል ነው ብዬ አስባለሁ። ምን ይላል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን አድርጓል? ተገልጧልና። ይህም ጸጋ ይላል። መጀመሪያ ስለ ማዳኑ ነው አይደል የተናገረው? ሰዎችን ሁሉ ምን የሚያደርግ የዳንበት ጸጋ ነው ተገልጧልና ይልና ይህም ጸጋ ያው ያዳንን ጸጋ ኃጢአተኝነትንና ዓለማዊነትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራስን በመግዛትና በጽድቅ እግዚአብሔርንም በመምሰል በየትኛው ዘመን? በአሁኑ ዘመን እንድንኖር ምን ያደርገናል? ስለዚህ ጸጋው እንዲበዛልን አያስፈልግም? ጳውሎስ ለዚህ ይመስለኛል መልእክቱን ሲጀምር ጸጋ ከእናንተ ጋር ይሁን፣ ጸጋ ይብዛላችሁ፣ ጸጋ ሲበዛላችሁ የሚሆን ነገር አለ ይላቸዋል። ጸጋ ሲበዛላችሁ አንደኛ ጸጋው አስተማሪ ነው። መጨረሻ ላይ ያስተምረናል ነው አይደለም የሚለው? ጸጋው አስተማሪ ነው። የሚያስተምረን ግን እነዚህ ነገሮችን ነው። ጸጋው ኃጢአተኝነትን ያስክዳል። ኃጢአት የሚለማመድ ሰው ካለ ጸጋው ምን ያላደረገለት ሰው ነው? ያልበዛለት ሰው ነው። ድኖ ከኃጢአት ጋር የሚታገል ሰው ካለ የጸጋው መጠን ምናልባት ከዚህ እዚህ ጋር ነው ማለት ነው። ኃጢአተኝነትን ምን ያደርጋል? ያስክዳል። ጸጋው ክርስቶስ እንድንናፍቅ ያደርጋል። እንደዛ ነው አይደለም የሚለው? የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ ምን እያደረግን? ጸጋው ያስናፍቃል። ድሮ ማራናታ እያለን እንዘምር ነበር አይደል? ጌታ ኢየሱስ ሆይና። አሁን አንልም ብዙም አናፍቅ። በጣም ተደላድለናል አይደል እዚህ ምድር ላይ። እንደውም አንዳንድ ሰባኪዎች ይነግሯችኋል፣ ገና ነው ኢየሱስ ክርስቶስ አይመጣም፣ እነዚህ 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 ነገሮች መፈጸም አለባቸው ከመምጣቱ በፊት ምናምን ብለውም ትንሽ ያዘናጉናል አይደለም? እውነትነት ሊኖረው ይችላል፣ ግን ሌላ ቦታ እንደምን ይመጣል ነው የሚለው፣ እንደ ሌባ። ስለዚህ ምን ሁኑ ተዘጋጁ ነው የሚለው። ጸጋ የበዛለት ሰው ግን ምን ያደርጋል? ይናፍቃል። ጌታ ሆይ ናልኝ ይላል። ይህን ጸጋ ነው የሚጠማላቸው ጳውሎስ፣ ለእኛም የሚጠማልን ምናልባት። ጸጋው ደግሞ ምን ያደርጋል? ራስን ያስገዛል። ራሳችንን እንድንል ፈተና እኮ የለም ማለት አይደለም። ጌታ ኢየሱስን በፈተና ሁሉ አልፏል እንደኛ ከምን በስተቀር? ከኃጢአት በስተቀር። ይልድ አላደረገም ኢየሱስ ክርስቶስ። ኃጢአት የምትባል ጥቁር ነጥብ የለበትም ኢየሱስ። ያ ማለት ግን በፈተና አላለፈም ማለት አይደለም። ሁላችንም እናውቀዋለን። ሰይጣንም ፈትኖታል አይደለም። ጸጋው ግን ምን ያደርጋል ይላል? ያስገዛል። ስጋን ያስገዛል። ምኞትን ምን ያደርጋል?
ያስገዛል። ጸጋው የበዛለት ሰው ራሱን ይገዛል። አንዱ ሰውዬ ውሻን ዋጥኳት እንዳለው ማለት ነው። መኪና እየነዳ ገና ጌታን መቀበሉ ነው እና በጽድቅ ለመኖር እየታገለ ነው እና መኪና እየነዳ ሲሄድ አንዱ cut አደረገው እና ድሮ የለመደው ስድብ አለ፣ ውሻ የሚል ስድብ፣ እና እንደለመደው ውሻ ሊል አለና ውህ ካለ በኋላ ክርስቲያንነቱ ትዝ አለው። አድርጎ ዋጣትና በኋላ ለጓደኛው ሲነግረው ዛሬ ውሻን ዋጥኳት አለ። ጸጋ ውሻን ያስውጣል፣ ስድብን ያስውጣል ማለት ነው። ራስን ምን ያደርጋል? ያስገዛል። ጸጋው ያስገዛል። ሌላው እዚህ ቃል የሚነግረን ምንድን ነው? ጸጋው በጽድቅ ያኖራል። ጸጋው እግዚአብሔርን በመምሰል ያኖራል። ስለዚህ ጸጋው የበዛለት ሰው እነዚህ ነገሮች በሙሉ ያደርጋል። በኃጢአት ላይ ድል አለው፣ ራሱን ይገዛል። አንዳንድ ሰዎች እኔ ቁጡ ነኝ አትናገሩኝ፣ እኔ በቃ ባህሪዬ ነው ቁጣ ይላሉ አይደል? እኔ ቁጡ ነኝ። ማነው ቁጡ እንድትሆን ያደረገ? መጽሐፍ ቅዱስ አትቆጡ ነው የሚለው። ከተቆጣችሁም ደግሞ ፀሐይ ሳይገባ ቶሎ አድርጉ ነው የሚለው። እንደዚህ አይነት ባህሪዎችን ምን አድርጉ ነው የሚለው። ጸጋው የበዛለት ሰው እነዚህ ነገሮች ሁሉ ያደርጋል። ጳውሎስ ምናልባት ይህንን ነው የሚለው። ጸጋ ከእናንተ ጋር ምን ያደርግ ይሁንላችሁ። ያ የሚረዳ ጸጋ፣ ያ የሚያግዝ ጸጋ፣ ያ ክርስቶስን የሚያስናፍቅ ጸጋ ከማ ጋር ይሁን? ከእናንተ ጋር ይሁን። ጸጋው ከኛ ጋር ይሁን። አሜን። አድኖናል። እዚህ ያለነው በጸጋው ስለዳንን ነው። እግዚአብሔር ይመስገን። ይህ ጸጋ ግን ስራው ማዳን ብቻ አይደለም። ቲቶ ላይ እንዳየነው ማዳን ብቻም አይደለም፣ ክርስቶስን ማስናፈቅ ነው። ኃጢአትን ማስካድ ነው። ራስን ማስገዛት ነው። ስለዚህ በቃ measure አድርጉ። ጸጋው በዝቶልኛል ወይስ አልበዛልኝ የሚለውን ነገር ማየት ከፈለጋችሁ ህይወታችሁን evaluate አድርጉ። ክርስቶስን የማይናፍቅ ህይወት፣ እንደው ኃጢአትንም ብዙ compromise የሚያደርግ ህይወት፣ ክርስቶስን የማይመስል ህይወት ከኖርን ምናልባት ጸጋው ምን እያደረገልን አይደለም፣ እንዲሰራ በህይወታችን እየፈቀድንለት አይደለም። ስለዚህ ጠዋት ስትነሱ ጸጋህን አብዛልኝ ብላችሁ ጸልዩ። ጥሩ ጸሎት ነው። By the way ጸጋህ ይብዛልኝ በሉት። ጸጋው ይብዛልን። አሜን። ለእኔም ጸጋው ይብዛልኝ፣ እግዚአብሔር ይመስገን። ጳውሎስ ለእነዚህ ሰዎች ለሌሎቹም ጸጋ ብቻ አይደለም የሚመኝላቸው። ምን ይመኝላቸዋል? ጸጋና ምን? ሰላም። ሰላም ምንድን ነው? ሰላም በጠፋበት ዓለም ሰላም የሚኖረው ምን አይነት ሰው ነው? ጸጋው የበዛለት ክርስቶስ ያለው ሰው። ለዚህ ነው ጌታ ኢየሱስ ምን አለ? ሰላምን ተውላችኋለሁ፣ ሰላሜን ምን አድርጋችኋለሁ? እኔ የምሰጣችሁ ሰላም ግን ማን እንደሚሰጥ አይደለም። ዓለም የምትሰጣችሁ ሰላም ታይና ወዲያው ምን ይላል? 24 ሰዓት ሳይሞላ ድርግም ይላል። እንደዛ ደስታችሁ 24 ሰዓት ሳይሞላ ነው አንዳንዴ ተመልሰን ወደ ሆነ ነገር ውስጥ የምንገባው አይደለም። ዓለም የምትሰጠው ሰላም፣ እኔ የምሰጣችሁ ሰላም ግን ዓለም እንደምትሰጠው ሰላም አይደለም ይላል። ቶሎ ቶሎ ብዬ ጨርስና ጥያቄ ካለን እናያለን። ሰላም በሶስት ነገር ልክፈለው እና ጨርሳለሁ። በመጀመሪያ ደረጃ ሰላም ከእግዚአብሔር ጋር ያስፈልገናል። ሁለተኛ ደረጃ ሰላም ከማን ጋር ያስፈልገናል? ከእርስ በርሳችን ጋር ያስፈልገናል። ሶስተኛ ደረጃ ሰላም ከማን ጋር ያስፈልገናል? ከራሳችን ጋር ያስፈልገናል። አንድ ነገር ልንገራችሁ፣ ከእግዚአብሔር ጋር ሰላም አለን። አሜን። እነግራችኋለሁ መጽሐፍ ቅዱስ አሳይቼ ከጌታ ጋር ሰላም አለን። ያ ሰላም እንዲጠበቅ ነው እንጂ የምንፈልገው ሌላ የምናመጣው ነገር የለም። ለምን መሰላችሁ? ሮሜ ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል፣ እንግዲህ ይላል በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል። እዚህ ጋር የሚናገረው ሰላም ሄዳችሁ በደንብ ካጠናችሁት ከሰው ጋር ስላለ ሰላም፣ ከራስ ጋር ስላለ ሰላም አይደለም። ከማን ጋር ስላለ ሰላም ነው የሚናገረው። በክርስቶስ ከዳንን ከእግዚአብሔር ጋር ያለውን ሰላም እንያዝ። ከክርስቶስ ጋር ምን አድርገን ሄዳችሁ ምዕራፍ 5 ቁጥር 1 ነው አይደል ያነበብኩት። ቁጥር 10ን ስታነቡ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። ሰላም ያገኘነው ከእግዚአብሔር ጋር በእርቅ ነው። አሁን ሁለት ሰዎች ተጣልተው ስታስታርቋቸው ምንድን ነው የሚባለው? ሰላም ወረደ አይደል? ወይም ሁለት ሀገሮች ተጣልተው ዲፕሎማሲ ገብተው ሲታረቁ ምን ወረደ ይባላል። እዚህ ጋር ያለውን ሰላም የሚያወራው ያን ሰላም ነው የሚያወራው። ድሮ ከእግዚአብሔር ጋር ምን ነበርን? ጥለኞች ነበረ፣ ተኳርፈን ነበረ። በልጁ ሞት ግን ምን አደረግን? ታረቅን። እግዚአብሔር መጣና እንታረቅ አለን። ክብር ለእርሱ ይሁን። እኛ ሄደን ሰዎች ጋር መታረቅ ይከብደናል አይደለም? እግዚአብሔር እኮ ራሱ ነው በክርስቶስ ኢየሱስ መጥቶ ምን አለን? እንታረቅ አለን። ክብር ለእርሱ ይሁን። ስለዚህ ስለታረቅን አሁን ምን አለን ይላል?
ሰላም አለን ከእግዚአብሔር ጋር። እግዚአብሔር የሚፈልገው ይህንን ሰላም ጠብቀን እንድንኖር ነው። ከሱ እንዳንወጣ፣ ከቤቱ እንዳንወጣ ነው። ይሄ ሰላም አለን። ሰላም ማለት ደህንነት ነው በዚህ በሮሜ መጽሐፍ መሰረት። ግን ይህንን ሰላም ምን እንድናደርግ ይፈልጋል እግዚአብሔር? ጠብቀን እንድንኖር ይፈልጋል። ሌላው ሰላም ግን ከሰው ጋር የሚኖረን ሰላም ነው። መቼም ትልቁ ችግራችን እሱ ነው አይደለም? ይቅር እየተባባልን መኖር። እንደው ሮሜ ምዕራፍ 12 ቁጥር 8 ላይ ያለውን ቃል ሁላችሁም ታውቁታላችሁ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በምን ኑሩ? ቢቻላችሁስ በማ በኩል? እግዚአብሔር ሁሉን ነገር ወደ ማን ነው ያመጣው? በእናንተ በኩል የሚለውን ሁሉም ሰው የራሱን እንትን ቢል ኖሮ ሰላም ትሆን ነበር ቤተክርስቲያን፣ ሰላም ትሆን ነበር ሀገር። ክብር ለጌታ ይሁን። አንዱ ሰውዬ ጎረቤቱ ጥሩ በቃ እግዚአብሔር ይባርከዋል እና እሱ ግን አይባረክም። በኋላ እግዚአብሔርን በጣም እንትን አለው። እግዚአብሔር እሱ እየተባረከ እኔ የማልባረከው ለምንድን ነው በጣም ብሎ ይጸልያል። በኋላ እግዚአብሔር ምን አለው? Okay እባርክሃለሁ አለው። ግን አንድ በረከት ለአንተ ስሰጥህ እጥፍ አድርጌ ለእሱ ሰጠዋለሁ። ፈለግከውን ጠይቀኝ፣ ግን አንተ የሰጠውህን በሙሉ ለማን አደርገዋለሁ? ሰውየው ምን ቢል ጥሩ ነው? አንድ አይኔን አጥፋው አለ። የእሱ ሁለት አይን እንዲጠፋ። ስለዚህ ለእኔ ለአንተ ማድረገውን ለእሱ ምን አደርገዋለሁ ብሎታል? Double እጥፍ አደርገዋለሁ ብሎታል። ስለዚህ እግዚአብሔር አንድ አይኔን አጥፋው አለ። የእሱ ሁለት አይን እንዲጠፋ ማለት ነው። አንዳንዴ ከራሱ ጋር ሰላም የሌለው ሰው እንደዛ ነው የሚያደርገው አይደለም? ከራሳችንም ጋር ሰላም ያስፈልገናል። እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ አዲሱ ትርጉም እርስ በርስ ተያይዞ ነው የሚለው። ተያይዞ ለበጎ እንዲሆን እናውቃለንና የሚለው ሰው የገባው ሰው ከራሱ ጋር ሰላም ይኖረዋል። መከራ ቢመጣ ሰላም ይኖረዋል። ደስታ ቢመጣም ሰላም ይኖረዋል። ደስታና መከራ ተገጣጥመው ነው ወደ ክርስቶስ የሚያቀርቡን። እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ተያይዞ መከራውም ደስታውም ተያይዞ ለምንድን ነው የሚሆነው? ለበጎ ነው የሚሆነው። ይህ የገባው ሰው ከራሱ ጋር ምን አለው? ሰላም አለው። የጌታ ሰላም ከኛ ጋር ይሁን። አሜን። እሱ ካለ ሰላም አለ። መከራም ወጀብም ቢኖርም ሰላም አለ። Actually የሰላም ማንነት የሚለካው በመከራ ውስጥ በምናገኘው ሰላም ነው አይደለም? አንድ ንጉስ የስዕል ውድድር አካሄደ አሉ እና በዓለም ላይ ያሉ ሰዎች ሰዓሊዎች በሙሉ ስዕል ስለውልኝ እንዲመጡ የስዕሉ ርዕስ ምን መሆን አለበት አለ? ሰላም። ሰላምን የሚገልጽ ስዕል እንዲመጣልኝ አለ። በአገሪቷ ላይ ያሉ ሰዓሊዎች በሙሉ በቃ ሰላምን የሚያሳይ በቃ አረንጓዴ ምናምን የሆነ እርግቦች ሲበሩ፣ ያው ስለ ሰላም ስናስብ የምናስበው አለ አይደለ? በቃ ስለው አመጡ። አንዱ ሰዓሊ ግን ምን ስሎ መጣ መስላችሁ? በቃ በጣም ወጀብ ያለበት የሆነ ተራራ ስርጉጥቋጥ የወጣ ተራራ አለ። ከተራራው ስር ምንድን ነው ማዕበል ወጀብ ያለበት መብረቅ የሚወርድበት ስዕል፣ ሰላም እሱ ነው አለ። ግን እዛ ተራራው ስር የሆነ ፉካ ታውቃላችሁ? ቀዳዳው ስር ተደላድላ የተቀመጠች ወፍ ግን ስሏል። መብረቁ አለ፣ ወጀቡ አለ፣ ተራራው በጣም ገባ ወጣ ነው። በዚህ ሁሉ ግን ተደላድላ የተቀመጠች ምን አለች? ወፍ። ንጉሱ ያንን ሁሉ ስዕል አይቶ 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 ሰላምን represent ያደርጋል ብሎ የመረጠው ስዕል የዚህ ሰውዬ ስዕል ነው። ለምን መረጥክ ተብሎ ቢጠየቅ ምን አለ? ሰላም ነገሮች ተደላድለው የሚሰማን ስሜት አይደለም። ሰላም ነገሮች ሁሉ ሁከት ወጀብ ሆኖ እያለ በውስጣችን የሚፈሰው ያ የክርስቶስ ሰላም፣ ሰላሜን እሰጣችኋለሁ፣ ሰላምን እተውላችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጥ ሰላም አይደለም የተባለው ያ ሰላም ያ ነው ሰላም ማለት። ነገሩ እንጂ ሚሊዮን ብር ካገኘውማ ሰላም ሊኖረኝ ይችላል አይደል? ያው በማግስቱ ሰላሜን ይዞ ትሄዳል እንጂ ዓለም የምትሰጠው ሰላም እንደዛ ነው አይደለም? በማግስቱ የሚሄድ። የክርስቶስ ሰላም ግን በችግር ውስጥም ሆነን ምንም የሚያደርግ ነው። ስለዚህ ወገኖቼ ጳውሎስ ለሁለተኛ ተሰሎንቄ ሰዎች ምን ይመኝላቸዋል? ጸጋና ሰላም። ዛሬም ለኛ ጸጋና ሰላም ይሆንልን። ጸጋው ይብዛልን፣ ሰላሙ ይብዛልን። ሶስት ነገሮች ተማርን። ቤተክርስቲያን የማን ነች አልን? ክርስቶስ የእግዚአብሔር ነች። እግዚአብሔር ምናችን ነው አልን? አባታችን ነው። ምን ያስፈልገናል አልን? ጸጋና ሰላም። እግዚአብሔር ይመስገን።